ቅዱስ ያሬድ ለሀገራችን ኢትዮጵያ ብሎም ለቤተ ክርስቲያን ዜማን በመፍጠር የመጀመሪያው ኢትዮጵያዊ ነው። የኢትዮጵያ ቤተ ክርስቲያን ከመስከረም እስከ መስከረም የሚገኙ ክብረ በዓላት መገለጫቸው የቅዱስ ያሬድ ስራዎች መሆናቸው ይወሳል። ይሁን እንጂ ይህ ታላቅ ኢትዮጵያዊ ሊቅ እንደ ስሙና እንዳበረከተው እውቀት ብሎም አስተዋጽኦ ቋሚ የሆነ መጠሪያ ማስታወሻ ተነፍጎት ቆይቷል። ይህንን ችግር የተረዳችው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የቅዱስ ያሬድን መታሰቢያና መዘከሪያ ግዙፍ ፕሮጀክት ይፋ አድርጋለች። ፕሮጀክቱ የቅዱስ ያሬድ የጥናትና ምርምር እንዲሁም የቱሪዝም ማዕከልን ለመገንባት የሚያስችል ሲሆን ፕሮጀክቱ 3 ቢሊዮን ብር በጀት ተይዞለታል።
ቅዱስ ያሬድን በሚመጥን መልኩ አንድ ህንፃ ብቻ ሳይሆን፣ ቤተክርስቲያን ብቻ ሳይሆን የምርምርና የልቀት ማዕከል በሚሆንበት ደረጃ እንዲሰራ ነው የተደረገው። ስለዚህ በከፍተኛ ደረጃ የተደራጀ የአብነት ትምህርት ቤት ይኖራል። ከሌላ በሰሜንም አካባቢ ይሁን በሀገር ውስጥ ካሉ የአብነት ትምህርት ቤቶች ጋር በቅንጅት እንዲሰራ ይታሰባል። ፕሮጀክቱ አሁን ባለበት የቅድመ ጥናት ግምት ሲገመት ከ3 ቢሊዮን ያላነሰ ብር በጀት ይዟል።
ቅዱስ ያሬድ ለሀገር ብሎም ለቤተ ክርስቲያን ካበረከቱ አስተዋጽኦ አንጻር ይህ ማዕከል መገንባቱ የሚያስደስት ነው ሲሉ ማዕከሉ ከሃይማኖታዊ ትሩፋቱ ባለፈ የኢትዮጵያን አገር በቀል እውቀቶች በጥናትና ምርምር ለማዳበር የጎላ ድርሻ እንዳለው መምህር ዶክተር ዘበነ ለማ ተናግሯል።
ኢትዮጵያውያን ክርስቲያኑም እስላሙም ከፍ የሚል አስተሳሰብ ያስፈልገዋል። ይሄ ከፍ የሚለው አስተሳሰብ ግን የውሸት ታሪክን በመስራት ሳይሆን ያሉንን እንቁዎቻችንን እንደ ቅዱስ ያሬድ አይነቶቹን ይሄን ሀሳብ ይዘን ስንነሳ ነው። ደግሞም እናደርጋለን። ይሄም ሀሳብ 3 ቢሊዮን ብር የሚፈጀው ቅዱስ ሀሳብ ተሰርቶ ለማየት ደግሞ እኛም እድሜ ይስጠን። የአጭር ጊዜ ነው። ትችላላችሁ፣ እንችላለን።
ግንባታው በሰሜን ጎንደር ዞን በበየዳ ወረዳ የሚከናወን ሲሆን በ6.5 ሄክታር ላይ ያረፈ እንደሆነ ተመላክቷል። የማዕከሉን ግንባታ ከ5 እስከ 7 ዓመት ለማጠናቀቅ ታስቧል።
ፕሮጀክቱ ምን ይይዛል ከተባለ 6.5 ሄክታር ሰፋ ያለ ነው። ከገዳሙም ከፍ ብሎ ያለ ቦታ ነው። የራስ ዳሽን ተራራ ያለበት ነው። የሰሜን ብሔራዊ ፓርክ ያለበት ነው። በጣም የተለየ ቦታ ነው። እንደሚገኘው የገንዘብ መጠንም ከ5 ዓመት እስከ 7 ዓመት ባለ ጊዜ ውስጥ ተጠናቆ ያልቃል የሚል ሀሳብ አለን።
የዜማ ሊቅና ደራሲ ቅዱስ ያሬድ ለሀገራችን ኢትዮጵያ ብሎም ለዓለም ያበረከቱ አስተዋጽኦ ከፍተኛ እንደሆነ ይታወቃል።